ስለተገኘን፣ ኢየሱስ እርሱ ክርስቶስ መሆኑን በማመናችን፣ ኢየሱስ ሕያው የእግዚአብሔር ልጅ መሆኑን በማመናችን ይህ እድል አገኘንና ወደ ጌታ ቤት መምጣት፣ በህልውና ውስጥ መገኘት፣ ስሙን መጥራት ቻለን። ስለዚህ ይህንን የገባችሁ ሰዎች ጌታን ከኔ ጋር ታመልካላችሁ።
ጌታ ኢየሱስ ይባርካችሁ። ጌታ ኢየሱስ ይባርካችሁ። ሙዚቀኞችን ባርኩልኝ please።
ይቀጥል እንዴ በኦሮምኛው? ምን ይታያችኋል? ሜቲ እግዚአብሔር ይባርካት። እኔ ሌላ ጊዜ በደንብ ልመዱና ጠብቁኝ። በኦሮምኛ ሌላ ጊዜ ሰብካችኋለሁ። ዛሬ በአማርኛ ነው የምሰብከው። የቋንቋዎች ሁሉ ባለቤት ማን ነው? እሱ። ክብር ለስሙ ይሁን። ሃሌሉያ። እግዚአብሔር በሁሉም ቋንቋ ይመለካል። ሃሌሉያ። እኛ በማናቀውም በምናቀውም ቋንቋ የሰራዊት ጌታ እግዚአብሔር ለዘላለም የተባረከ ይሁን። እሱ እየተመለከ ይኖራል። ለኢየሱስ ክብር ይሁን። ጌታን ትወዱታላችሁ?
ትወዱታላችሁ? እስቲ አጨብጭቡለት ለጌታ። ሃሌሉያ አሜን። ይገባዋል ለጌታ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው። ገብቶን እንድናመልከው ለረዳን ለአምላካችን። ስሜ ጌታሁን እባላለሁ። ለማታውቁኝ ሰዎች፣ ብዙ ሰዎች አታውቁኝም፣ ጥቂት ሰዎች እንደምታውቁኝ አስባለሁ። የሶስት ልጆች ባል አባት ነኝ። የአንዲት ሚስት ባል ነኝ። እግዚአብሔር ይመስገን። ልጆቼ ትልልቆች ናቸው። የ19፣ 17 እና የ7 ዓመት ልጆች ናቸው። አንደኛዋ ዩዳብ ነው የምትማር። እግዚአብሔር ባርኮኛል አይደል? አሜን። ደስታዬን በደስታ ስለገለጣችሁ እግዚአብሔር ይባርካችሁ። ጌታ ይባረክ። እና ይህን ጌታ ደግሞ አገለግለዋለሁ። ከልጅነቴ ጀምሮ እስከ ዛሬ ድረስ ያልተወኝ፣ ስተወው የማይተወኝ፣ ስርቀው የማይርቀኝ፣ ስጥለው የማይጥለኝ፣ በነገር ሁሉ የተሸከመኝ፣ ጌታን የማውቀው ከ high school ጀምሮ ነው። የደከምኩባቸው ወራቶች አሉ። ጌታን አልተውኩም፣ ድካም ይገባችኋል ስል፣ ግን ሁልጊዜ የሚሸከም ጌታ በቤቱ ያኖረኝ፣ አሳፍሮኝ አያውቅም እስከ ዛሬ ድረስ። እግዚአብሔር ይመስገን። ሃሌሉያ አሜን። በቤቱ የሕይወትን ባለጠግነት ያየው ሰው ነኝ። እድሜ እንዴ ስንት ዓመቱ ነው ልትሉ ትችላላችሁ። እንደዚህ ትልልቅ ልጆች ካለው ትልቅ፣ በእርግጥ እድሜ ትልቅ ነው፣ ግን የሚያለመልም አምላክ አብሮኝ ስላለ ነው። ሃሌሉያ፣ ክብር ለኢየሱስ ይሁን። ስለዚህ ታሪክ አውራ ብትሉ ስለ ኢየሱስ ብቻ ነው የማውቀው፣ የገባኝ እሱ ነው። አሁንም አለው በመርከቡ አለ ታምራት አይደል? እግዚአብሔር ይመስገን። ስለዚህ ዛሬ እግዚአብሔር እድል ስለሰጠኝ ከእናንተ ጋር ቃሉን እንድካፈል የዚህም ቤተክርስቲያን መሪዎች፣ ፓስተሮች እግዚአብሔር ይባርካችሁ ስለጋበዛችሁን ብዬ ለማለት እፈልጋለሁ። በእውነት እንደዚህ ሲሆን ደስ ይላል አይደል? ጌታ ይመስገን። ገና እናገለግላለን ጌታን። ብሩክ ይሁን ስሙ። እና በጣም ደግሞ ደስተኞች ናችሁ እናንተ። አምልኳችሁ በጣም በእውነት ደስ ይላል። በጣም ደስ ብሎኛል። መጽሐፍ ቅዱሳችሁን ክፈቱና አንደኛ ጴጥሮስ ምዕራፍ 1 ከቁጥር 1 እስከ 9 ያለውን አነባለሁ። አንደኛ ጴጥሮስ ምዕራፍ 1 ከ1 እስከ 9። ምን አለ ቆመን ብናነበው ለቃሉም ክብር በመስጠት። የኢየሱስ ክርስቶስ ሐዋርያ ጴጥሮስ እግዚአብሔር አብ አስቀድሞ እንዳወቃቸው በመንፈስም እንደሚቀደሱ ይታዘዙና በኢየሱስ ክርስቶስ ደም ይረጩ ዘንድ ለተመረጡት በጳንጦስና በገላትያ በቀጰዶቅያም በእስያም በቢታንያም ለተበተኑ መጻተኞች ጸጋና ሰላም ይብዛላችሁ። እስቲ አሜን በሉ። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። በዚህም እጅግ ደስ ይላችኋል። ነገር ግን በእሳት ምንም ቢፈተን ከሚጠፋ ወርቅ ይልቅ አብልጦ የሚከብር የተፈተነ እምነታችሁ ኢየሱስ ክርስቶስ ሲገለጥ ለምስጋናና ለክብር ለውዳሴ የሚገኝ ዘንድ አሁን ለጥቂት ጊዜ ቢያስፈልግ በልዩ ልዩ ፈተና አዝናችኋል። እርሱንም ሳታዩት ትወዱታላችሁ። አሁንም ምንም ባታዩት በእርሱ አምናችሁ የእምነታችሁን ፍጻሜ እርሱም የነፍሳችሁን መዳን እየተቀበላችሁ በማይነገርና ክብር በሞላበት ሐሴት ደስ ይላችኋል። ሃሌሉያ። እንጸልያለን። እግዚአብሔር በዚህ ቃል ውስጥ የብዙ ሰዎችን ሕይወት ይፈውሳል። የብዙ ሰዎችን ሕይወት ይመልሳል። ጌታ ተናግሮኛል። በዚህ ጉባኤ መካከል ጌታ ያልፋል። በዚህ ቀን እኔ መልእክተኛ ነኝ። የምናገረው እንደ መልእክተኛ ነው። ሃሌሉያ። እንደ መልእክተኛ እናገራለሁ። ሃሌሉያ። መልእክት ይዤ ለዚህ ጉባኤ መጥቻለሁ። የብዙ ሰዎችን ቀንበር እግዚአብሔር ይሰብራል። የብዙ ሰዎችን ገመድ እግዚአብሔር ይበጣጥሳል። እስራት ይበጠሳል። ግራ ለተጋባች ነፍስ መልካም ይሆንላታል። መታደስ ለሚያስፈልጋት ነፍስ ታድሶ ይሆናል። ጫና ላለባት ነፍስ የቃሉ ብርሃን፣ የቃሉ ኃይል በሕይወቷ ያልፋል። የእግዚአብሔር መንፈስ በዚህ ስፍራ ይህንን ያደርጋል ወገኖቼ። መንፈስ ቅዱስ በመካከላችን ስላለ፣ ሃሌሉያ። የጌታ መንፈስ በመካከላችን ስላለ፣ መንፈስ ቅዱስ በዚህ ስፍራ ይህንን ያደርጋል። ሃሌሉያ። እግዚአብሔር ክብሩን በመካከላችን ያሳያል። ነፍስ አይቀርልሽም። ኢየሱስን ታመልኪዋለሽ በዚህ ቀን። ሬክሌስ ሬዲማኮኒያ ሜክሌቤር ዶና ማላባራቦስ። የሰራዊት ጌታ እግዚአብሔር በዚህ ስለሚያልፍ እርሱ ባጠገብሽ ያልፋል። የእሱ እስትንፋስ ባጠገብሽ ያልፋል። የእሱ መገኘት ይነካሻል። የብዙዎችን እንባ ጌታ ይጠርጋል በዚህ ቀን። ሃሌሉያ። ህመም፣ ደዌ፣ ህመም፣ ደዌ በቃሉ ስልጣን ይሰበራል። የአጋንንቶች ምሽግ ይፈርሳል፣ ይፈርሳል። ሃሌሉያ። ይፈርሳል። ሃሌሉያ። ጨለማ ይገፈፋል። በሕይወትሽ ያለ፣ በሕይወት ያለ ጨለማ ይገፈፋል። የሰራዊት ጌታ በዚህ ስፍራ ያልፋልና። እናንተ መኳንንቶች በሮቻችሁን ክፈቱ የተባለለት የሰራዊት ጌታ እግዚአብሔር፣ ሃሌሉያ፣ በሮቻችንን እንከፍታለን። የናዝሬቱ ኢየሱስ ግባ፣ የናዝሬቱ ኢየሱስ ግባ፣ የናዝሬቱ ኢየሱስ ግባ፣ የናዝሬቱ ኢየሱስ ግባ፣ የገሊላው ኢየሱስ ግባ፣ የጥንቱ ኢየሱስ ግባ። ሴይ ራክሌቤር ዶነሜላ ባራዳቦስ። የይ ማክሎቦ። ጌታ ሆይ፣ ኢየሱስ፣ ኢየሱስ፣ የሚያስፈራው ክብር በዚህ ስፍራ ስላለ እናከብርሃለን። በላይ በታች በተቀመጡት ጉባኤ ላይ እግዚአብሔር ሆይ የሚያስፈራው ክብር ይገለጽ። አሁንም በጥያቄ የመጣችሁ ሰዎች አላችሁ በዚህ ጉባኤ። የናዝሬቱ ኢየሱስ መልስ ነው። የናዝሬቱ ኢየሱስ መልስ ነው። የናዝሬቱ ኢየሱስ መልስ ነው።
ሃሌሉያ። እናንተ አጋንንቶች ስሙ፣ በኢየሱስ ክርስቶስ ስም ህብረታችሁ የተበጣጠሰ ይሁን። በዚህ ከተማ ላይ የነገሰ መንፈስ በኢየሱስ ስም የፈረሰ ይሁን። በኢየሱስ ስም ይፍረስ። በኢየሱስ ስም ይፍረስ። ሰንሰለታችሁ የተበጣጠሰ ይሁን። እስቲ ጉባኤ ሁሉ በልሳን ይጸልይ። ሃሌሉያ። እግዚአብሔር ታላቅ ነገር ያደርጋል በዚህ ጉባኤ ላይ። ሁሉም ሰው ይጸልይ። ክብርን ለጌታ እየሰጣችሁ አመስግኑት እስቲ በልሳኖቻችሁ። ሃሌሉያ። ማክላስትሮ ደቢ ሮዲ ባርዳና ማላባራዳቦስ። የሚፈታ ይፈታ ጌታ ሆይ፣ የሚሰበር ይሰበር። ጨለማ መንግስት የፈረሰ ይሁን። ይፍረስ በኢየሱስ ስም፣ ይፍረስ በኢየሱስ ስም፣ ይፍረስ በኢየሱስ ስም፣ ይፍረስ በኢየሱስ ስም፣ ይፍረስ በኢየሱስ ስም። ሲክላቦስ ማልዶሮ ነሜላ በረደቦስ ሮነሜላ በረደቦስ ራዲያ ረበጀገለቦስ። ህዝብህ በኢየሱስ ስም ይቀጣጠል በመንፈስ። ህዝብ መንፈስ ይውረድበት የኔ ጌታ። ህዝብ ክብርህን ይመልከት በዚህ ሰዓት። ህዝብ ኃይልን ይልበስ። ኃይል በጌታ በኢየሱስ ስም። ኃይል በጌታ በኢየሱስ ስም። ኢየሱስ አከብርሃለሁ። የእግዚአብሔር ልጅ ኢየሱስ ስምህ የተባረከ ይሁን። ስምህ የተባረከ ይሁን። ቋጠሮን ለሚፈታ ለሰራዊት ጌታ እግዚአብሔር ክብርን ስጡት አንድ ጊዜ። ሃሌሉያ። ይገባዋል፣ ለጌታ ይገባዋል። ሃሌሉያ። ይገባዋል፣ ለጌታ ይገባዋል። በላይ የተቀመጣችሁ፣ በታች የተቀመጣችሁ፣ ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለጌታ ይሁን። ክብር ለጌታ ይሁን። አምልኮ፣ ስግደት፣ ዝማሬ በላይ በአርያም። አሜን። ሃሌሉያ፣ ሃሌሉያ። ህዝብ በደስታ ስለተሞላ አከብርሃለሁ። ዘይት በህዝብ ላይ ስለፈሰሰ ተመስገን። ህዝብን መፈወስ ስለጀመርክ ተባረክ፣ ተባረክ የኔ ጌታ፣ ተባረክ አባታችን ሆይ። ሁሉ ላንተ ክብር ይሁን፣ ሁሉ ላንተ ክብር ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። እንቀመጣለን። እንደዚህ ብላችሁ ትጽፋላችሁ። ማስታወሻ ለምትይዙ ሰዎች፣ ዳግመኛ በመወለድ የተካፈልናቸው እውነቶች ወይም እውነታዎች። የዚህ መጽሐፍ ጸሐፊ ያነበብኩላችሁ አንደኛ ጴጥሮስ ምዕራፍ 1 ከቁጥር 1 እስከ 9 ያለውን ነው የምንካፈለው። እንደምናውቀው ጴጥሮስ ነው። የተጻፈላቸው ሰዎች አብያተ ክርስቲያናት ናቸው ቢባል ልክ ነኝ። Group of churches። ዝርዝራቸው ቁጥር 1 እና 2 ላይ ላሉ ቸርቾች ነው የተጻፈው። ጴጥሮስ፣ በደንብ ነው የምንመለከተው ይህንን ክፍል። ስለ ክርስቶስ ኢየሱስ ሞትና ትንሣኤ በኃይል የገባውና እየተናገረ ያለ ሰው ነው። ስለ ማን ነው ያልኳችሁ?
ስለ ክርስቶስ ኢየሱስ ሞትና ትንሣኤ፣ ሞቱን ደግሞ ምኑን? ትንሣኤውን። እነዚህ ቸርቾች፣ እነዚህ ቤተ ክርስቲያናት በጴጥሮስ ይሁን በጳውሎስ ይሁን በማን እንደሆነ እንደተመሰረቱ ግልጽ የሆነ መረጃ የለም። ምናልባት ሊታሰብ የሚችለው እነዚህ ሰዎች የበዓለ 50ው ቀን በነበረው የመንፈስ ቅዱስ ሙላት ዕለት ላይ ወንጌል ከሰሙ ሰዎች ሰምተው ወደ ሀገሮቻቸው፣ ወደ የስፍራዎቻቸው ተመልሰው እነዚህን ቸርቾች እንደመሰረቱ ሊታሰብ ይችላል። በዚያም ቀን ደግሞ የሰበከው ጴጥሮስ ነው። የዚህ የአዲስ ኪዳን ክርስትና ሙቭመንት በማን ነው የጀመረው? በኢየሱስ ነው አይደል? አትፍሩዋ፣ በኢየሱስ ነው በሉ እስቲ። የአዲስ ኪዳን ይሄ የዚህ አዲስ ትምህርት ጅማሬ ኢየሱስ ነው። ስሙ ብሩክ ይሁን። ይሄ ሰው፣ ሰው ልበለው፣ እንደ አናጺ የሚቆጠር፣ የአናጺ ልጅ ተብሎ በጣም በቀላሉ የሚታይ ሰው፣ በብዙ መከራ ውስጥም ደግሞ ያለፈ፣ በመጨረሻም ደግሞ በሞተውና በተነሳው ግፍ የተደረገበት፣ ወንጀለኛ ሳይሆን እንደ ወንጀለኛ የተቆጠረ፣ ይሄ ፐርሲኪዩሽን፣ ይሄ ስደት፣ ይሄ ሞት በክርስቶስ አላበቃም። ለነ ጴጥሮስም እጣው ደርሷቸዋል። ግሬት ሰፈሪንግ ብዬ ብለው በእውነት ያስኬደኛል። ይሄ መከራ በሱ ተጀመረ፣ ወደ እነ ጴጥሮስም አለፈ። ወቅቱ ሮም በዓለም ላይ የገነነበት ጊዜ ስለነበረ እነ ኔሮ ክርስቲያኖችን ያስጨንቁ ነበር። ብዙ ግፍ ነበር የሚደረግባቸው በወቅቱ በነበሩት ክርስቲያኖች ላይ። ከነበሩትም ግፎች ውስጥ እንደው ምኑን ታስታውሳለህ ብትሉኝ፣ በተለይ አንድ መጽሐፍ አንብቤ አውቃለሁ ድሮ። የካታኮምቡ ሰማዕታት የምትባል መጽሐፍ አንብባችኋል? ብዙ ሰው ያነበበው ይመስለኛል። በጣም የቆየ መጽሐፍ ነው። ያ እውነተኛ ታሪክ ነው። ብዙ ክርስቲያኖች በዋሻ ውስጥ ነበር የሚኖሩት ከስደቱ ብዛት የተነሳ። ከዋሻ ውስጥ እየተለቀሙ፣ ካሉበት ስፍራ እየተለቀሙ እነ ኔሮ ትልቅ ስቴዲየም ላይ ትልልቅ መሳፍንቶችና አለቆችን ሰብስበው ህዝቡን ሁሉ ግብዣ ጠርተው የተራቡ አንበሶችንና የተራቡ አራዊቶችን ያዘጋጃሉ፣ አስርበዋቸው። ከዛ በኋላ ክርስቲያኖቹ ሜዳ ላይ ይለቀቃሉ። ከያሉበት ሁሉ ታድነው ይመጡና ለተራቡት አንበሶች ይለቀቃሉ። እንደዚህ ብለው ይዘምራሉ። ዝማሬውን አላስታውስም። ፍቃድ ይጠይቃሉ። አንድ ደቂቃ ይሰጠን ይላሉ። እጅ ለእጅ ተያይዘው የአምላካቸውን የበጉን ዝማሬ ዘምረው ለአራዊቶቹ አልፎ ይሰጣሉ። ይህ እውነተኛ ታሪክ ነው። እጅ ለእጅ ተያይዘው በዛ ሁሉ ህዝብ ፊት ቆመው ማለት ነው። እንደ ድግስ ነው ሰው የሚጠራው። ደቂቃ ይሰጠን ይላሉ። የአምላካቸውን ዝማሬ ዘምረው አራዊቶቹ ይለቀቁባቸዋል። የተራቡ አንበሶችና የተራቡ አራዊቶች ሕይወታቸውን ምንም አይቀርላቸውም። አስቡ። ይሄ አይነት መከራ የነበረበት ጊዜ ነው የኔሮ ዘመን። ህዝቡ ሁሉ ያፏጫል አራዊቶቹ ሲበሏቸው። የደስታ መግለጫ መልእክት። ይህ ስደት በዶሚኒክም በነበረው ከኔሮም በኋላ ቀጥሏል። የሚገርመው እነዚህ ክርስቲያን ተሰዳጆች ፊታቸው ግን ሁልጊዜ ያበራል። የሚያበራ ፊት፣ ፊታቸው እያበራ ወደ አባታቸው ይሄዳሉ።
ክብር ለኢየሱስ ይሁን። ምክንያቱም የሚያበራው ኢየሱስ በሕይወታቸው ስለነገሰ ነው። የብርሃናት አምላክ የሆነው ጌታ ኢየሱስ ክርስቶስ እሱ በውስጣቸው ስለነገሰ ነው። ይሄንን አባት እያከበሩት ወደ ፍጻሜው ይገሰግሱ ነበረ። እነዚህ ቤተ ክርስቲያናት they are young churches። Young church ማለት የጎለመሱም የቆዩም አይደሉም፣ ግን spiritually blessed የሆኑ በመጀመሪያው ክፍለ ዘመን ውስጥ የነበሩ ክርስቲያኖች። ጌታ ኢየሱስ ክርስቶስ ሄዷል። በነ ጴጥሮስ አገልግሎት፣ በነ ጳውሎስ አገልግሎት ወደ ጌታ የመጡ young ክርስቲያኖች ናቸው። እነዚህ ጴጥሮስ መልእክት የሚጽፍላቸው ሰዎች። የሚገርም ነገር ነው የሚናገራቸው። እነዚህ ሰዎች ጴጥሮስ እንደዚህ ይላቸዋል፣ በእግዚአብሔር የታወቁ፣ እግዚአብሔር ምን የሚያደርጋቸው? የሚያውቃቸው። ሁለተኛ እንዲህ ይላቸዋል ጴጥሮስ፣ በመንፈስ የተቀደሱ፣ ምን የሆኑ? የተቀደሱ። ሶስተኛ የሚታዘዙ፣ ለመታዘዝ የተሰጡ ይላቸዋል። አራተኛ በክርስቶስ ደም የተረጩ። አምስተኛ የተመረጡ ይላቸዋል። Already ምን የሆኑ? የተመረጡ። ስድስተኛ መጻተኞች። መጻተኛ ማለት ምን ማለት ነው? እንግዶች፣ strangers ይላቸዋል። በየት ላሉት? በቀጰዶቅያ፣ በቢታንያ፣ በኢስያ፣ በጳንጦስ፣ በገላትያ ደግሞም ለተበተኑት ክርስቲያኖች ይላቸዋል። እነዚህ ክርስቲያኖች already ምን የሆኑ ናቸው? የተመረጡ፣ የዳኑ፣ በክርስቶስ ደም የተረጩ፣ እግዚአብሔር የሚያውቃቸው ይላቸዋል። እነዚህ ክርስቲያኖች ኢየሱስ ክርስቶስን በስጋ አላዩትም፣ ግን ይወዱታል። እርሱንም ይላቸዋል፣ ቁጥር 7ና 8ን ስታነቡ የሚገርም ነው የሚናገራቸው። ሳታዩት ትወዱታላችሁ ይላቸዋል። ምን አይነት ክርስቲያኖች ናቸው? Already የዳኑ። የሚገርማችሁ ጴጥሮስን ሙሉን ብታነቡ የጴጥሮስ መልእክት ግድፈት አታዩበትም። ወይም ደግሞ ይሄንን ሆናችኋል። ልክ ጳውሎስ አሁን አንዳንድ መልእክቶች ሲጽፍ ከዚህ ተመለሱ፣ ይሄ ልክ አይደለም፣ ተቀደሱ ይላቸዋል። ጴጥሮስ ግን እንደዚህ አይላቸውም። ገና ከመግቢያው የተመረጣችሁ፣ የዳናችሁ፣ በክርስቶስ ደም የታዘዛችሁ፣ የተረጫችሁ፣ ደግሞም እግዚአብሔር የሚያውቃችሁ ይላቸዋል። Great suffering ብያቸዋለሁ። በትልቅ መከራ ውስጥ ያሉ ክርስቲያኖች፣ በትልቅ ስደት ውስጥ ያሉ ክርስቲያኖች ግን ደስተኞች የሆኑ፣ ደስተኞች የሆኑ፣ እርሱንም ሳታዩት ትወዱታላችሁ፣ የነፍሳችሁንም ዋጋ በየቀኑ እየተቀበላችሁ ነው ይላቸዋል ጴጥሮስ። መዳናችሁንም በየቀኑ እየተቀበላችሁ ነው ይላቸዋል። ኢየሱስ ክርስቶስ በስጋው ያየ ሰው አለ ከእናንተ መካከል? አይታችሁ ታውቃላችሁ ጌታን በስጋ? ማንም ሰው የለም፣ እርግጠኛ ነኝ። ግን ትወዱታላችሁ አይደል? እግዚአብሔር ይመስገን። ሳይታይ የሚወደድ አምላክ። ሃሌሉያ። አላየነውም፣ ግን እንወደዋለን። ይሄ የሚገርም ባህሪው ነው። አላየነውም፣ ግን እናደንቀዋለን። ያላዩትን እንዴት ነው ማድነቅ የሚቻለው? ያልዳሰስነውን፣ እነ ዮሐንስ እኮ ያየነውን፣ የሰማነውን፣ የዳሰስነውን፣ አብረን የበላነውን ነው የምናወራላችሁ ነው ያሉት እነ ዮሐንስ አብረው ስለነበሩ ነው። እኔና እናንተ ኢየሱስ ክርስቶስን በስጋ አላየነውም፣ ይህንን ጌታ ግን እንወደዋለን። ሃሌሉያ። ለዚህ ነው ጳውሎስ በሮሜ ምዕራፍ 5 ቁጥር 3 ላይ በተሰጠን በመንፈስ ቅዱስ ኃይል ይላል፣ የእግዚአብሔር ፍቅር በልባችሁ ስለፈሰሰ ይላል። የእነዚህ ቤተ ክርስቲያኖች፣ እነዚህ ቸርቾች ሳያዩት ይወዱታል። ሳያዩት። ለዚህ ነው ሳታዩት ትወዱታላችሁ የተባለው። አንዳንድ ጊዜ ሰዎች እንባቸውን ሲያፈሱ አይገርምም? አላዩትም እኮ፣ ግን እንባቸው ይፈሳል ፊታቸው ላይ። አንድ ጊዜ አስታውሳለሁ፣ በጣም ረጅም ጊዜ ነው። አንድ ሰው ንስሐ ሳስገባ አንዲት እህት ወንጌል ከነገርኳት በኋላ ቤቴ ጠራኋትና ጸለይኩላት። ከቤተሰቧ ማንም ጌታን አያውቅም። የዛሬ 20 ዓመት አካባቢ ሊሆን ይችላል። እጅሽን አንሺ አልኳት፣ እጇን አነሳች። አታውቀውም፣ እኔ ስላልኳት ነው የምታነሳው። ሁለቱንም እጆቿን አነሳች። ዓይንሽን ጨፍኝ አልኳት፣ ጨፈነች። የሚገርም ነው። እየጸለይን ንስሐ እያስገባኋት እንባ ዓይኗ ላይ ይፈስ ነበር። ይህንን ፍቅር በልብ ውስጥ የሚያፈስ ጌታ ነው። ሃሌሉያ። ለዚህ ነው ለእርሱ ሆነን የቀረንለት። እነዚህ ሰዎች ሳያዩት ይወዱታል ወገኖቼ። ስለዚህ እነዚህ ሰዎች ይህን ጽሑፍ ሲያነቡ፣ የተጻፈላቸው ሰዎች ወደ አምስት ስድስት ቤተ ክርስቲያኖች ናቸው። ሲያነቡት "Yes, we are" ይላሉ። ይሄ ነን እኛ ብለው ለማለት አይቸገሩም። ልክ ነው ጴጥሮስ ህይወት ግን ይሄ በጣም የሚገርመኝ ነገር ጴጥሮስ እንዴት አወቀ ህይወታቸውን? መንፈሳዊ አባት ያውቃል። እነዚህም ሰዎች ይህን መልእክት ሲያነቡ ልክ ነው፣ this is what we are። ወገኖቼ እንዴት ነን እኔና እናንተ? የመድኃኔዓለም ቤተ ክርስቲያን አባላቶች እንዴት ነን? ቢጻፍልን ደብዳቤ፣ ይሄ ደብዳቤ ቀጥታ ለእኛ ቢሆን፣ ደግሞም ለእኛ ነው ቢሆን ብናነበው እኔና እናንተ እንዴት ነው ራሳችንን የምንመለከተው ወገኖቼ? ታዲያ ለምን አስፈለገ ጴጥሮስ መልእክቱ መጻፉ? እነዚህ ሰዎች ይህን የሚመስሉ ከሆነ፣ ምንም error ከሌለ በህይወታቸው፣ ስህተት ከሌለ በህይወታቸው ምን አስፈለገ ብትሉ፣ አንደኛ ጴጥሮስ ምዕራፍ 5 ቁጥር 12 ላይ እንደዚህ ይላቸዋል። የተጻፈበት ዓላማ እሱን ልንገራችሁ። ዓላማው እየመከርኳችሁና የምትቆሙበት ጸጋ እውነተኛ ጸጋ እንደሆነ ላሳያችሁ ነው ይላቸዋል። ገብቷችኋል? እየመከርኳችሁና የምትቆሙበት ጸጋ እውነተኛ የእግዚአብሔር ጸጋ እንደሆነ እየመሰከርኩላችሁ፣ አሁን ያላችሁበት ህይወት የእግዚአብሔር ጸጋ ያለበት ነው። ስለዚህ restorational መልእክት ነው። የበርቱ መልእክት ነው። በርቱ፣ በእግዚአብሔር ቤት ውስጥ አላችሁ፣ በርቱ፣ በዚሁ ቀጥሉ ነው የሚላቸው። ቀጥሉ ይላቸዋል። ዓላማው እሱ ነው የጻፈበት። ያሉበት ጸጋ እውነተኛ ጸጋ እንደሆነና ባሉበት ሁኔታ እንዲቆሙ የማበረታቻ መልእክት ነው። Assurance, confidence አለው ጴጥሮስ በእነዚህ ሰዎች፣ እነሱም አላቸው። ይህንን ጌታ ገብቷቸው በዚህ በሚያስጨንቅ ዘመን ውስጥ፣ ኔሮ በሚያሳድድበት ዘመን ውስጥ እነዚህ ሰዎች ከጌታ ጋር ሙጥኝ ብለው እየኖሩ ነው። ጌታ ይሻለናል ብለው። እርሱን የሚያስጥል ነገር የለም ወገኖቼ። ስሙ ብሩክ ይሁን። ቁጥር 3 ጀምሮ እንደዚህ ይላል። ኢየሱስ ክርስቶስ ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ እድፈትም ለሌለበት ለማያልፍም ርስት እንደ ምሕረቱ ብዛት ሁለተኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ይህም ርስት በመጨረሻው ዘመን ይገለጥ ዘንድ ለተዘጋጀ መዳን በእምነት በእግዚአብሔር ኃይል ለተጠበቃችሁ ለእናንተ በሰማይ ቀርቶላችኋል። ይህ አንቀጽ የክርስትና ሕይወት ምን እንደሚመስል የሚያመለክት ነው። ክርስትና ማለት ይሄ ነው ወገኖቼ። Message ኡ it's about Christianity life ምን እንደሚመስል የሚያሳይ ነው። ክርስትና ምን እንደሚመስል፣ ሰዎች ይህንን አምላክ ሲያመልኩ እንዴት ማምለክ እንደሚገባቸው፣ አምልኮም እንደሚመስል፣ እነዚህ ሰዎች ይሄንን ህይወት exercise እያደረጉት ነው፣ እየኖሩት ነው። እነዚህ የተጻፈላቸው ሰዎች admire ያደርጋል ህይወታቸውን፣ ይደነቃል በህይወታቸው፣ በ confidence ኣቸው ይደነቃል። ጸሐፊው ጴጥሮስ እግዚአብሔርን ይባርካል ስለነሱ፣ ስለሚኖሩት ህይወት። መንፈሳዊ አባቶቻችን ስለኛ ምን ይላሉ? በጌታ ያሳደጉን ሰዎች ወገኖች፣ ፓስተሮቻችን ምን ይሉናል? ስለኛ እግዚአብሔርን ያመሰግናሉ ወገኖች? በመከራ ውስጥ ደስተኞች ናቸው ይላቸዋል ጴጥሮስ። ወርቅ በእሳት ተፈትኖ እንደሚያልፍ የእናንተም ክርስትና በእሳት ውስጥ በመከራ ውስጥ ተፈትኖ አልፏል ይላቸዋል። በመከራችሁ ደስ ይላችኋል ይላቸዋል። የሚገርም ነው። የመጨረሻውን ቁጥር ብታነቡ ቁጥር 9 ላይ የእምነታችሁ ፍጻሜ እርሱም የነፍሳችሁን መዳን እየተቀበላችሁ፣ already እየተቀበሉ ነው። ታውቃላችሁ የነፍሳችንን ብድራት በየቀኑ እንደምንቀበል፣ every day፣ በየቀኑ ብድራታችንን ገና በሰማይ ቤት ሄደን አይደለም የምንቀበለው። ህይወትን የጀመርነው እዚህ ነው። ህይወትን exercise የምናደርገው በምድር ላይ ነው። እየነዳን፣ እየሰራን፣ እያገለገልን፣ እየኖርን ህይወትን exercise የምናደርገው እዚህ ነው። የነፍሳችሁን ብድራት እየተቀበላችሁ ይላቸዋል። በጣም ይመካባቸዋል ሲጽፍላቸው። በዚህ ይሄ ብቻም አይደለም፣ የመጨረሻውን እየተቀበላችሁ በማይነገርና ክብር በሞላበት ሐሴት ደስ ይላችኋል። Marvelous joy ይለዋል የእንግሊዝኛው ቃል። እንዲያው ይሄንን ህይወት ነው እየኖሩ ያሉት እነዚህ የተጻፈላቸው ሰዎች። Marvelous joy። ሰው በመከራ ውስጥ ሆኖ እንዴት ደስ ይለዋል? ሰው በስደት ውስጥ ሆኖ እንዴት ደስ ይለዋል? እነዚህ ሰዎች ግን ደስተኞች ናቸው። ደስተኞች ናቸው። አሜን። እግዚአብሔር የደስታ መንፈስ በዚህ ጉባኤ ላይ ያፍስስ። ሃሌሉያ። በነገር ሁሉ ውስጥ ደስተኝነትን፣ እንዴ ጌታ ይመስገን። በነገር ሁሉ ውስጥ እነዛ ሰዎች እኮ መከራን እያዩ ነው ወገኖቼ። ምናልባት እኛን የሚያስቸግረን bill ነው እዚህ ሀገር headache የሆነው አይደል? እንግዲያውስ የእኛና የእነሱ ይለያያል። እነሱ እኮ ቸርቾቻቸው እየተቃጠሉ፣ አምልኮ ቤታቸው እየተቃጠለ፣ እነሱ እየተቃጠሉም ነው ደስተኞች የሆኑት ወገኖች። በዚህ ደስ ይላችኋል ይላቸዋል። በደንብ አንብቡት ስትገቡ ቤታችሁ ወገኖች። ደስ ይለኛል እኔ የጴጥሮስ መልእክት። ዳግመኛ ተወልዳችኋል ይላቸዋል። ዳግመኛ የወለደን፣ እንደ ምሕረቱ ዳግመኛ የወለደን የጌታችን የኢየሱስ ክርስቶስ አምላክና አባት ምን ይሁን? ይባረክ እኮ ነው የሚለው ቁጥር 4 ላይ። ልክ እንደ ጳውሎስ ለኤፌሶን ቤተክርስቲያን እንደዛ እንደሚናገረው ለዳግመኛ መወለዳቸው እርግጠኞች ናቸው ሰዎች ወገኖቼ። Are you sure እናንተ? አሜን በሉ እስቲ። ዳግመኛ ተወልዳችኋል ይላቸዋል። ከዚህ የበለጠ ምን አለ? ይሄ ነው ህይወት። ክርስትና የዳግመኛ መወለድ ውጤት ነው ወገኖቼ። It's about life። ህይወትን exercise የማድረግ ጉዳይ ነው። በምድር ሆኖ የሰማይን ቤት መኖር ነው። ሃሌሉያ። በዚህ ኖሮ የሰማዩን እስትንፋስ መተንፈስ ነው። የሰማይ ዜጋ የመሆን ነው። የሰማዩን አየር የመተንፈስ ህይወት ነው ህይወት። ስለዚህ ጴጥሮስ confidence ነበረው ሲጽፍላቸው። He know his audience። የጻፈላቸውን አንባቢዎቹን ይህንን መጽሐፍ በእጃቸው ገብቶ እንደሚያነቡ ያውቃል። He know፣ ያውቃቸዋል። እግዚአብሔር ይመስገን። ሃሌሉያ። ወገኖቼ life ኣችን life ነው። የሐዋርያውን ጳውሎስን መጽሐፍ ሮሜ ምዕራፍ 16 ስታነቡ የመጨረሻ መልእክት ይመስላል፣ ግን very strong message። የእያንዳንዳቸውን ስም እየጠራ ያከብራቸዋል በሰው ሁሉ ፊት። ወገኖቼ፣ እኔና እናንተን ዛሬ እንዴት ነን? እንዴት ነን? ስለዚህ የነፍሳችሁን መዳን እየተቀበላችሁ ይላቸዋል። የመንግስቱን ሐሳብ፣ ኑሮ፣ ክብር፣ ሐሴት እያደረጉ የሚኖሩ ሰዎች ናቸው። እንግዲያውስ ሶስቱ የመወለድ ውጤቶች ወይም ደግሞ በመወለዳችን የተካፈልናቸው እውነታዎች ብያችኋለሁ ስንጀምር፣ ወደ እሱ እመጣለሁ አሁን። አንደኛው ተስፋ። እስቲ ተስፋ በሉ። በእንግሊዝኛ ላስብላችሁ እንዴ? ወይስ በእንግሊዝኛ ልስበክ ዛሬ? Hope፣ ተስፋ። ተስፋ ብቻ አይደለም፣ the living hope፣ ነዋሪ ቋሚ ምን ተስፋ። ሃሌሉያ። እስቲ ቋሚ ተስፋ በሉ፣ ነዋሪ ተስፋ በሉ እስቲ። ለምን እንደምላችሁ ታውቃላችሁ? ስለዚህ ጴጥሮስ ሲናገር በጣም መንደርደሪያ የሚያደርገው ዋናው message ኡ ኢየሱስ ክርስቶስ ከሙታን በመነሳቱ፣ ሃሌሉያ፣ ለሕያው ምን፣ ሃሌሉያ፣ ለሕያው ተስፋ ኢየሱስ ክርስቶስ ከሙታን በመነሳቱ እግዚአብሔርን ያመሰግናል። ይሄ ጴጥሮስ እንደ ምሕረቱ ብዛት ሁለተኛ የወለደን፣ ምሕረትህ ከሕይወት ይሻላል ይላል ዳዊት። ለምን ነው ታውቃላችሁ? ሕይወት የምህረት ውጤት ስለሆነ ነው። ሃሌሉያ። ሕይወት የምህረት ውጤት ስለሆነ ነው። የህይወት መነሻ ምኑ ነው? ምህረቱ ነው። ለመሆኑ ዳግመኛ መወለድ ማለት ምንድን ነው? ሁላችንም ብዙ ጊዜ የምናውቀው ሰው አለ። ማነው ስሙ? ኒቆዲሞስ፣ የሕግ አስተማሪ፣ የመጽሐፍ ቅዱስ አስተማሪ፣ በቤተ መቅደስ ውስጥ የሚያገለግል፣ ስለምን ግን የማያውቅ፣ ስለ ዳግመኛ መወለድ ግን የማያውቅ። ሰው ዳግመኛ ካልተወለደ በስተቀር የእግዚአብሔርን መንግስት አይወርስም። እስቲ አይወርስም በሉ። አይወርስም። በቃ ርኅራኄም የለውም እዚህ ላይ፣ ይግባኝም የለውም። የእግዚአብሔርን መንግስት የመውረሻ መንገዱ ዳግመኛ የመወለድ ጉዳይ ነው ወገኖች። ሃሌሉያ። ስለዚህ ሃይማኖተኛ የመሆን ጉዳይም አይደለም፣ ፕሮቴስታንት ተብሎ መጠራትም አይደለም፣ መዘመርም አይደለም፣ እንደኔም ደግሞ መስበክም ጉዳይ አይደለም። እድል አግኝቶ የዳግመኛ መወለድ ጉዳይ ነው። የኢየሱስ ክርስቶስ በምሳሌ ሲናገረው ምን አለ? ነፋስ ሲነፍስ ታያለህ፣ ከወዴት እንደሚመጣ ግን አታውቅም። አይታችኋል? ነፋስ እኮ ሲነፍስ ከየት እንደሚመጣ አናውቅም፣ ግን አንድ ነገር እናውቃለን፣ ስራ ይሰራል። አቧራ ሲነሳ፣ ቆሻሻ ሲጠረግ እናያለን። የእግዚአብሔር የመንፈስ ትላንትና እንዲህ አይነት ሰው አልነበረም? ትዕቢተኛ፣ አስቸጋሪ፣ ጠጪ፣ ሰካር አልነበረችም እንዴ? አልነበረም እንዴ? የእግዚአብሔር መንፈስ በሰው ህይወት ውስጥ ታላቅ ነገር ይሰራል ወገኖች። ስለዚህ ተሰርተን እንገኛለን። ዋው፣ እንደነቃለን በራሳችን አንዳንድ ጊዜ። እኔ እኮ እንዲህ አልነበርኩም እንላለን አይደል? ብላችሁ አታውቁም? ሚስቶቻችን ባሎቻቸውን ብለው አያውቁም እንዴ? ብለው ያውቃሉ። ለሰፈር አስቸጋሪ፣ ለሀገር አስቸጋሪ። ግን ጌታ ኢየሱስ ክርስቶስ ወደ ህይወታችን በመንፈሱ በመጣ ጊዜ የእግዚአብሔር መንፈስ በሚያስገርም ሁኔታ ህይወታችንን የሳለው፣ እየሳለው እየቀረጸው ለክብሩ ያቆመናል። ተሰርተን ዛሬ ራሳችንን እናገኛለን። ወገኖቼ፣ እንደዚህ አይነት ችግር ያለብን ሰዎች ካለን ወደ እግዚአብሔር መንፈስ እንምጣ። የጌታ መንፈስ ሕይወትን ይቀይራል። አሜን። ስለዚህ ዳግመኛ መወለድ ምስጢሩ ወገኖች ይሄ ነው። ሕይወትን የመቀየር ጉዳይ ነው። Turning point በሰው ሕይወት ውስጥ የሚያመጣ መንፈስ ቅዱስ ነው። ወገኖቼ፣ መንፈስ ቅዱስ ካልተሞላችሁ፣ በዚህ ጉባኤ ውስጥ ያላችሁ ሰዎች ካላችሁ ተጠሙ፣ ፈልጉት። እሱ የሰውን ሕይወት ይቀይራል። እነዚህ በየሀገሩ የተበታተኑ ሰዎች በስደት ምክንያት ይሄንን ሕይወት እየተለማመዱ ነው። ዳግመኛ ተወልደዋል። የጉዞ ለውጥ ያደርጋል በሰው በህይወታችን ውስጥ። New birth, new thinking፣ አዲስ አመለካከት፣ አዲስ አስተሳሰብ፣ perception ኣችን ሁሉ ይቀየራል። አሮጌው ማንነታችን ይቀየራል። አዲሱን ማንነት እንለብሳለን። እሱ ነው ዳግመኛ መወለድ ማለት። መቼም ወደ እናቶቻችን ማህፀን ተመልሰን አንገባም ወደ ሆዳቸው። ኒቆዲሞስም የገረመው እሱ ነው። ጌታን ከማያስከብር ህይወት እንርቃለን። ገብቷችኋል? Compromise አናደርግም፣ አናጭበረብርም። ሰው church ውስጥም ሆኖ ያጭበረብራል፣ ይወሰልታል። ወገኖቼ፣ እግዚአብሔር ከዚህ ያድነን። እንደዚህ ያለ አንድ ሰው ሲመሰክር፣ ዘማሪ ነው፣ ሰምታችሁ ሊሆን ይችላል። በ YouTube ላይ ነው ያየሁኝ፣ ቆይቷል። የእግዚአብሔር እንዲህ አለ። ያደገው አባቱ ወንጌላዊ ነው። ያደገው ቤተ ክርስቲያን ውስጥ ነው። ያደገው ክርስቲያን ቤተሰብ ውስጥ ነው። ግን እንደዚህ ብሎ ሲመሰክር ነበር። Church ሄዳለሁ፣ የአባቴ ይሉኝታ፣ የቤተሰብ ይሉኝታ፣ የሀገር ይሉኝታ church ይወስደኛል። እኔ ግን አልገባኝም አለ። ተገፍቼ ነው የምሄደው አለ፣ ሳይገባኝ። አንድ ቀን ሌሊት ግን እንደዚህ ሆነ አለ። ከወንድሜ ጋር እንዲሁ ጊታር እየዘመርን ጊታር ይዘን አለ፣ በማይታወቅ መንገድ፣ ባላሰብነው መንገድ የእግዚአብሔር መንፈስ መጥቶ ነካኝ አለ ሌሊት ላይ። ከዛን ቀን ጀምሮ ህይወቴ completely ተቀየረ አለ። ከዛ ጊዜ ጀምሮ በዓለም ውስጥ፣ በቤተ ዓለም ብቻ አይደለም፣ በቤተ ክርስቲያን ውስጥ ካለችውም ዓለም ራሴን አራቅኩ አለ። አለ ዓለም church ውስጥ ማለት ነው። Church ውስጥም ዓለም አለች ማለት ነው። እግዚአብሔር ይጠብቀን ወገኖቼ። ከዚህ ህይወት ነው ራሴን ያዳንኩት አለ። ላልለየው ለዘላለም በቤቱ ልኖር የእግዚአብሔር መንፈስ ህይወቴን ቀየረው አለ። ለዚህ ነው turning point ን በሰው ህይወት ውስጥ የሚያመጣ መንፈስ ቅዱስ ነው ያልኳችሁ። ጌታ ይርዳን። ጌታን ከማያስከብር ወገኖቼ፣ ምን አለበት አልልም። No፣ አንዳንድ ሰዎች ምን አለበት ይላሉ እኮ፣ ክርስቲያኖች ናቸው፣ ግን ምን አለበት ይሄን ባደርግ። አንዳንዱማ ጥቅስም ይፈልጋል። ወንጌሉን አሻሽለነው አሻሽለነው እኮ ጨረስነው ወገኖቼ፣ እየጨመርንበት። እነዚህ የድሮ ክርስቲያኖች፣ እነሱ ደግሞ የድሮ ድሮ ይላሉ ይባላል አንዳንድ ጊዜ። ያው የድሮ እሱ real የሆነ life ነው። አሁንም እርግጠኛ ሆኜ ነው የምነግራችሁ። ትክክል ኖረውታል። እነሱ አባቶቻችን በትክክል ኖረውታል። ለወንጌል ህይወታቸውን አሳልፈው ሰጥተዋል። ወገኖቼ፣ እኔ በጣም ጨካኝ ነበርኩ ድሮ ድሮ። Choir ኦቻችን ስፖርት ሜዳ ቢሄዱ መዝሙር አናዘምራቸው፣ ኳስ ቢጫወቱ extremely ያን ያህል እንደው በጣም አሁን አሁን እንደው ይቆጨኛል፣ አዝናለሁ። ምንድን ነበር የምናደርገው በዛ ዘመን እላለሁ። በእውነት እግር ኳስ ሄደው በቴሌቪዥን አዩ ብለን በቃ በእውነት እኮ ነው የምነግራችሁ። እንደ ኋላ ቀር ነበራችሁ እንዳትሉ ብላ ይሄ የቀድሞ ክርስትና ውጤት ነው። እንግዲህ እኔ አሁን አንዳንዱ ነገር አይመቸኝም፣ በጣም መስማማት ያቅተኛል በዚህ ዘመን ካለው ነገር ጋር። ግን አንድ ነገር አውቃለሁ። አሁንም ቢሆን ንጽህናችንን ከሚያጎድል ነገር፣ እኔ በጣም እግር ኳስ ተጫዋች ነበርኩ ድሮ።
እና ጌታን ስቀበል መጸለይ አቃተኝ። በየቀኑ ነው ሄጄ የምጫወተው፣ ለማመዳለሁ። የወረዳ ተጫዋች፣ እግር ኳስ፣ መረብ ኳስ እጫወታለሁ። ጌታን ከተቀበልኩ በኋላ ግን ኃጢአት መስሎኝ ተውኩት እሱን በእውነት። እና እንደዚህ ነው ያስተማሩን ማለት ነው የድሮ አባቶቻችን። አንዳንዱ የዚህ ዘመኑ ደግሞ extreme ሆነ፣ በጣም ተለጠጠና charismatic የሆነችው church ላላ አለች፣ ፔንቴኮስታል የሆነችው church ላላ አለች። ክርስትና ሕይወት ነው። መንፈስ ቅዱስ ደስ በማይልበት ስፍራ ላይ አትገኙ ወገኖች። እሱ ደስ በማይለው ይታወቃል እኮ፣ እናውቀዋለን። ምንም አስተማሪ ማያስፈልገውም፣ አንዳንዱ ምንም ሰባኪ ማያስፈልገው ያ ቃል ውስጣችን ግን ምን አለበት እንላለን። ምን አለበት? ኃጢአት አለበት፣ ደግሞ ሞት አለበት። ያ ስለዚህ አናመሳስል ወገኖች። ይሄ ጸሐፊ ጴጥሮስ ኢየሱስ ክርስቶስ ከሙታን በመነሳቱ ይላል። ከመነሳቱ የተነሳ ወገኖቼ፣ ይሄ change real change እንጂ optimistic ኦች ሆነን አይደለም፣ positive thinkers ም ሆነን አይደለም። እሱ ለሳይኮሎጂዎች እነሱ ላጠኑት ሰዎች መተው ይቻላል። ተነክተን ነው ሕያው ተስፋ የምንለው፣ ተስፋ አለን የምንለው ገብቶን ነው። ራሳችንን set up አድርገን አይደለም። Mind ኣችንን ቀይረን አይደለም። አመለካከታችንን አስተካክለን አይደለም። ይሄ የመንፈስ ቅዱስ ውጤት ነው። ሃሌሉያ! ይሄ የኢየሱስ ክርስቶስ የሞቱ የመነሳቱ ውጤት ነው። እሱ ነው የገባን። እሱ ገብቶን ነው ወገኖቼ። ሃሌሉያ! እስቲ ለዚህ ጌታ ክብር ስጡት። እልልታ፣ ምስጋና ይገባዋል። ሃሌሉያ! ሃሌሉያ! ይሄም የተቆራኘው tight የሆነው ከኢየሱስ ክርስቶስ ሞትና ትንሣኤ ጋር የተያያዘ ጉዳይ ነው። ከሞቱ ከትንሣኤው ጋር። Jesus break the power of death. He rose up. የዚህ ውጤት ነው ወገኖቼ። ተስፋችን የዚህ ውጤት ነው። ሕያው ተስፋ የተባለው የዚህ ውጤት ነው። እሱ ሞተ፣ የሞትን ጉልበት ሰበረ። He is the advocator of Jesus Christ death and rise. ጴጥሮስ የዚህ advocator ነው ወገኖቼ፣ የዚህ ተናጋሪ ነው። የዚህ ተናጋሪ መሆን ደስ አያሰኝም እንዴ? ኢየሱስ ክርስቶስ ያድናል ማለት ደስ አያሰኝም ወገኖቼ? ኢየሱስ ክርስቶስ ሕያው ነው ማለት፣ እሱ ሞቶልኛል፣ ተነስቶልኛል፣ ከአፋችን አይጠፋም አለች ቅድም ስትዘምር እህታችን። ከአፌ አይጠፋም። ለምንድን ነው ከአፌ የሚጠፋው? ይጣፍጣል። የእሱ ድል ድሌ ነው። የእሱ ህይወት ህይወቴ ነው። የእሱ መነሳት መነሳቴ ነው። ሃሌሉያ! ህይወትን ያገኘሁት በሱ ህይወት ነው። ሞቱ ሞቴ፣ መነሳቱ መነሳቴ ነው። በሞቱ ውስጥ አለን እኮ ወገኖቼ። እኔም አለ ጌታ ኢየሱስ ክርስቶስ ወደ ላይ በወጣው ጊዜ ብዙዎችን ወደ ራሴ ስባለሁ አለ። ገብቷችኋል? እሱ እኮ የመቃብሩ ሚስጥር ነው። ኢየሱስ ክርስቶስ እዛ ውስጥ አልቀረም። ወደ ላይ በወጣው ጊዜ ብዙዎችን ወደ ራሴ ስባለሁ አለ። We are there። እዛ ጋር ነው ያለነው። እኛ ከክርስቶስ ጋር እዛ ውስጥ ነው ያለነው። ሞቶ ከተነሳው፣ ሃሌሉያ፣ የትንሣኤ ባለቤት በሆነው በኢየሱስ ክርስቶስ ትንሣኤ ውስጥ እዛ ጋር ነው ያለነው ወገኖቼ። ለዚህ ነው ጳውሎስ ለኤፌሶን ሰዎች የሚናገረው፣ በሰማያዊ ስፍራ አስቀመጠን አለ በክብር። ወገኖች፣ ይሄ ካልገባን ሊገባን ይገባል። ይሄ እውነተኛ ታሪክ ነው፣ እውነተኛ ህይወት ነው። እዛ ጋር ነው ጌታ ያስቀመጠን። ሃሌሉያ። ለጴጥሮስ ወገኖቼ ሕያው የሆነው ሕያው ተስፋ የሚለው ቃል ይገባዋል፣ በጣም ይገባዋል። ለምን ነው ልንገራችሁ፣ ከምን አይነት ጨለማ ውስጥ ጴጥሮስ እንደመጣ ያውቃል። ኢየሱስ ክርስቶስ ወደ ባህር ወርዶ ኑ ተከተሉኝ እስከሚልበት ቀን ድረስ እነ ጴጥሮስን ማለት ነው። ኑ ተከተሉኝ እስከሚልበት ድረስ ህይወቱ routine የሆነ ህይወት ነው። አሳ ያጠምዳል፣ ወደ ቤት ይገባል። ነገ ደግሞ ይነጋል፣ አሳ ያጠምዳል፣ ወደ ቤት ይገባል። Routine የሆነ ጨለማ፣ ብርሃን የሌለበት። አንድ ቀን ግን ኢየሱስ ክርስቶስ እሱ ወዳለበት ሄደና ና ተከተለኝ አለው። ስለዚህ ያውቀዋል እሱ። ለየት ያለ ነገር በህይወቱ አይቶ የማያውቅ ሰው እንደዚህ አይነት እንግዳ ነገር ወደ ህይወቱ ሲመጣ ይገባዋል። ለዚህ ነው የሚናገረው ከልቡ። ከዚህ ሰዓት ጀምሮ በሱ ህይወት ውስጥ ተስፋ ተወለደ። ግን ከጊዜ በኋላ ያድነኛል ብሎ የተከተለው ጌታ ሞተበት። አያሳዝንም? ያድነኛል ብሎ፣ ያዋጣኛል፣ ዘላለማዊ ቤቴ ነው ብሎ የተከተለው ጌታ ሞተበት። When Jesus died, የእሱ ተስፋም አብሮ ሞተ። የኤማውስ መንገደኞች እያጉረመረሙ ሲሄዱ የተናገሩት ነገር አለ። ያድነናል ብለን የተከተልነው ጌታ ሞተብን አሉ። ኢየሱስ እንደ አንድ stranger ሆኖ አብሯቸው ይሄድ ነበር። ምን ሆናችኋል? ሰሞኑ ምን እንዴ አንተ አታውቅም እንዴ? በዚህ ከተማ የተፈጠረውን የለህም እንዴ በዚህ ከተማ ውስጥ አሉት ኢየሱስን። ከዛ በኋላ ያለውን ታሪክ አልነግራችሁም፣ ረዥም ታሪክ ስለሆነ። ያድነናል ብለን ተከተልነው ሞተብን አሉ። ኢየሱስ ሲሞት ተስፋቸው ሞተ። ይሄ ብቻ አይደለም። ጌታ ኢየሱስ እንደዚህ ብሏቸዋል። በእኔ የሚያምን ቢሞትም እንኳን በሕይወት ይኖራል ብሏቸዋል። ብዙ ጊዜ ደጋግሞ I am the way፣ መንገድ ነኝ፣ እውነት ነኝ፣ ሕይወት ነኝ ብሏቸዋል። በእኔ የሚያምን በላከኝ ማመኑ ነው ብሏቸዋል። እንግዲያውስ ይህን ሁሉ ተስፋ ቃል የሰጠ ጌታ ሲሞት ምን ይባላል? ለራሱም አልበቃም እሱ አያሰኝም? Doesn't make sense አያሰኝም? ያሰኛል። ለዚህ ነው ተስፋቸውን ቆርጠው ወደ ኋላ የተመለሱት። ኢየሱስ ክርስቶስ እንደገና ሲነሳ ግን ተስፋቸው ታደሰ። ሃሌሉያ! አሁን ነው sense የሚፈጥረው፣ አሁን ነው። ለዚህ ነው ጴጥሮስ ኢየሱስ ክርስቶስ ከሙታን በመነሳቱ ብሎ የመጀመሪያው አረፍተ ነገር ላይ ይሄንን የሚያስቀምጠው። ለሕያው ተስፋ ምን አደረገን? ዳግመኛ ወለደን። እስቲ እጆቻችሁን አንሱ፣ ቀኝ እጃችሁን፣ እኔ የምለውን በሉ። ጌታ ኢየሱስ፣ የሞትክልኝ፣ የተነሳህልኝ፣ ሞት ሞቴ ነው፣ መነሳት መነሳቴ ነው። ተስፋን ስለሰጠኸኝ አመሰግንሃለሁ። ዘላለማዊ ተስፋን ስለሰጠኸኝ ክብር ላንተ ይሁን። ሃሌሉያ፣ ሃሌሉያ። ኢየሱስ ጌታ ነው። አሜን። ሃሌሉያ። ሁለተኛው ርስት፣ ኢየሱስ ክርስቶስ ከሙታን በመነሳቱ ለማይጠፋ እድፈትም ለሌለበት ርስት፣ ለማይጠፋም ርስት ዳግመኛ የወለደን። ምን ብያችኋለሁ? ምን የማያደርግ? የማይጠፋ ርስት፣ perish የማያደርግ። ጌታ ይመስገን። አሜን በሏ። የማይጠፋ፣ corrupted የማይሆን ርስት። አንዳንድ ርስት እኮ corrupted ነው። በምድር ላይ ያሉ ርስቶች እኮ corrupted ናቸው። ከሰው ወደ ሰው ሲተላለፉ ሕግ ሁሉ ያስኬዳቸዋል። ፍርድ ቤት መቆም ያስፈልጋል አንዳንድ ጊዜ። ይሄኛው ርስት ግን corrupted ያልሆነ ርስት ነው። ሃሌሉያ። እድፈት ለሌለበት ይላል። የማያልፍ፣ fade የማያደርግ፣ fade የማያደርግ። ይሄ ርስት ልዩ ርስት ነው ወገኖች። Our best life is not today ወገኖች። ከእኔ ጋር ትስማማላችሁ? Our best life is not today። የሰርጋችን ቀን አይደለም። ለምታገቡ፣ አንተ አግብተሃል brother እንዳትሉኝ፣ ለማግባትም የምታስቡ ወንድሞችና እህቶች ካላችሁ፣ ወጣቶች፣ it's a best day for you. The more best day ግን ገና የሚመጣ ቀን ነው።
ሃሌሉያ። እሱ ነው best day ያችን። Best day ያችን ዛሬ ከሆነ ወገኖች ያልገባንም ነገር፣ አንዳንድ ሰዎች እኮ እንደዚህ ብለው እየጸለዩ እያዘገዩብን ነው ጌታን። ኧረ እኔ አላገባውም፣ ገና ስራ አልያዝኩም፣ እንደዚህ ትምህርቴንም አልጨረስኩም ብለው ተስፋ የምትጸልዩ ሰዎች ካላችሁ please ይምጣ ኢየሱስ። እሱ አግብቶ ጨርሶ ልጆቹን ሁሉ አሳድጎ ምናምን። እኔ ከማግባቴ በፊት ዘንድሮ ዘንድሮ ቀዘቀዘብን እንጂ ወገኖቼ፣ ኢየሱስ ክርስቶስ አለች አንድ እህት በመካከላችን። በጣም የእግዚአብሔር መንፈስ በመካከላችን የሚሰራበት ጊዜ አስታውሳለሁ። ትንሽ ነን በቁጥር። ይመጣል አለችን። ስሟንም አስታውሳለሁ። እና ዛሬ ሌሊት ስለሚመጣ ተነስተን አንድ ቦታ እንሄዳለን አለች። ሁላችንም በየዋህነት መንፈስ ተከተልናት። እውነት እኮ ነው። ተከተልናት። ከተማችን ትንሽ ከተማ፣ እኔ ኢሉባቦር ነው ያደግኩኝ። ከኢሉባቦር የመጣ ሰው አለ? ኦ፣ አንድ ሰው እዚህ ጋር አግኝቻለሁ። እና ያዩ የምትባል ከተማ ትንሽ ከተማ ነች። እዛ ነው ያደግኩኝ። ቀስ እያለ ቤተሰብ እያፈራ ነው እንዳትሉኝ። እና ከሌሊቱ በኢትዮጵያ አቆጣጠር 4 ሰዓት ላይ ማለት ነው መሄድ አለብን ተባለ። ትንሽ ነን። ሄድን፣ ተከተልናትና እና ራእይ እያየው ነው አለች። ወደ 25 ደቂቃ ያስኬዳል ከከተማው ጫካው እና ዳገት አለው፣ ቁልቁለት አለው። ሄድን ሄድን። በጣም ትልቅ ዳገት ላይ ወጣን። ትልቅ ዛፎች አሉ፣ ትልቅ ዛፎች። ጫካ ነው፣ ጨለማ ነው። ይገርማችኋል። የገበሬ ማህበር አካባቢ ነው። እና እዛ በቃ ሁላችንም እንጸልይ ተባለ። በቃ ሁላችን፣ የሚገርማችሁ የእግዚአብሔር መንፈስ ልጆች ስለሆንን በጌታ ማናችንም ምንም አይመስለንም። ትልቅ መሪም የለንም። ግን ጌታ ራሱ መንፈስ ቅዱስ እንሞላም እኛ ሰው ጸልዮልንም አይደለም። በእውነት ራሱ ነው የሞላን። አሁን እኮ ሰው ጸልዮም እኮ በመከራ ነው ሰው የሚሞላው። ያድነን ጌታ። በእውነት አንዱ እንደዚህ አለ፣ እንግዲህ አለ አለ አለና ሞክሮ ሞክሮ ሰው ሁሉ አልሞላል። እንግዲያውስ አለ አይደለም እጄን እግሬንም ብጭንባችሁ አትሞሉም አለ። እና አስታውሳለሁ እንደዚህ ማለቱና ብንለው ምንም እኛ ምንም አናይም። ያቺ እህት አለ እኮ ኢየሱስ ትለናለች። እኛ ምንም አናይም፣ ምንም አናይም፣ እያየው ነው አለች። በቃ ዛሬ እንነጠቃለን አለችን። እሺ እንነጠቃለን፣ ጥሩ ነው። ምንም አጥተን ወደ ቤታችን ተሰብስበን፣ የሚገርማችሁ ከእኛ ጋር ሌሊት ያልነበሩ ሰዎች ጠዋቱን ወደዛ ቦታ ሄዱ። እኛ እኮ ምንም አላየንም። የዋህነት ጥሩ ነው አይደል? በእውነት ለክርስቶስ የዋሆች መሆን ጥሩ ነው እና እግዚአብሔር ግን ያሳድገን ነበር። ለኢየሱስ ክብር ይሁን። አሜን። እና ርስታችን ይሄ ኢየሱስ ክርስቶስ ከሙታን ሲነሳ በአብ ቀኝ ሲቀመጥ ርስት ነው ያዘጋጀልን ወገኖች፣ የማይጠፋ ርስት፣ perish የማያደርግ ርስት፣ distorted ያልሆነ ርስት። ሃሌሉያ። እሱ ርስት፣ ርስታችን ማን ነው? በሌላ ቋንቋ ደግሞ ራሱ እግዚአብሔር ነው። ወርሰነዋል እኮ መጽሐፍ ቅዱስ ሲናገር ርስታችን ማን ነው? እስቲ እግዚአብሔር ነው በሉ። ርስታችን ማን ነው? እግዚአብሔር ነው። ሃሌሉያ። እርሱን ወርሰነዋል። ሃሌሉያ። ደግሞ አንዳንዶች ሰዎች ተስፋ ሲያስቆርጡን አይ ይሄንን restore ያርግና በምድር፣ no፣ አዲስ ሰማይና አዲስ ምድር አየሁ ይላል ዮሐንስ። ሃሌሉያ። የምትመጣ ምድር አለች፣ የሚመጣ ሰማይ አለ። ይሄ ሰማይና ይሄ ምድር ያልፋሉ። ሃሌሉያ። ተጠቅልለው ይሄዳሉ። እሱን ነው የማምነው እኔ። አዲስ ሰማይና አዲስ ምድር ስትወርድ ከሰማይ ዘንድ አየሁኝ። ስለዚህ our best days not today, not today። በሮም ሀገር ውስጥ በስደት ለሚንከራተት ክርስቲያን ይሄንን ህይወት ማሳየት፣ ይሄንን ርስት ማሳየት ወሳኝ ነው። ለጴጥሮስ ወሳኝ ነው። መሰረታዊ ነገር ነው። ዘላለማዊ ቤት አላችሁ። Don't worry፣ አይዟችሁ፣ ይሄኛው መከራ ያልፋል። ርስት አላችሁ፣ የተዘጋጀ ርስት አለ፣ አይዟችሁ ብሎ ማሳየት፣ ልባቸውን bold ማድረግ፣ ልባቸውን በዚህ message ማበረታታት ወሳኝ ነው ወገኖቼ። ሃሌሉያ። ይሄኛው ቋሚ ህይወት ነው።
ብሎ እነሱን ልባቸውን ማነሳሳት ወሳኝ ነበር። በዚያም ቀን ሰማያት በታላቅ ትኩሳት ድምፅ ይጠፋሉ፣ የሰማይም ፍጥረት በታላቅ ትኩሳት ይቀልጣል፣ ምድርም በእርሷም ላይ የተደረገው ሁሉ ይቃጠላል። ግን ዘላለማዊ ርስት አለን። አሜን። በየቀኑ የሚታየን ምንድን ነው ወገኖች? ለእኔና ለእናንተ ምንድን ነው የምታዩት? እናንተ ርስት ታያላችሁ? አለ እኮ ርስት። ርስት አለን። አሜን በሏ። ርስት፣ የተዘጋጀ ርስት አለን። ዛሬ ብንሞት ወደ ጌታ እቅፍ ነው የምንሄደው። ወደ ርስታችን ነው የምንገባው። ሃሌሉያ። ነገም ብንሄድ ወደ ርስታችን ነው የምንገባው። አያሰጋንም። ነገን ምን በዚህ ዘመን ወገኖቼ ሰውየው ከተመረጠ ወዲህ ሰው ሁሉ ግራ ገብቶታል። የትኛውም ይሁን ግን እግዚአብሔር ግን ያለው እሱን ነው ያደረገው። መጽሐፍ ቅዱስ ሀገር መሪ የሚሰጥ እግዚአብሔር ነው። አይደለም ለአንድ ትልቅ ሀገር ይቅርና ለአንድ ቀበሌ ገበሬ ማህበር ባለስልጣን የሚሰጥ እግዚአብሔር ነው። ወገኖቼ፣ እኔ ስለ ባለስልጣን የገባኝ ነገር ስላለ ነው ከመጽሐፍ ቅዱስ። የሚሰጥ ጌታ ነው። ስለዚህ ግራ ገብቷቸዋል ብዙ ሰዎች። Church ውስጥም ቁጭ ብለን ኦ ነገ የኔ ነገ ምን ይሆናል፣ አሁን ተስፋዬ ምንድን ነው ብለው የሚሉ ብዙ ሰዎች አሉ። Church ውስጥም ቁጭ ብለው። እግዚአብሔር መኖሪያህ ነው። የዘላለም አምላክ መኖሪያችሁ ነው። ምድር ሁሉ ተጠቅልላ ወደ ምድር ልብ ብትገባ አልፈራም እንዳለው እንደ ባሪያው እንደ እግዚአብሔር ሰው እንደ ዳዊት፣ ወገኖቼ መኖሪያችን የዘላለም አምላክ ነው። ማደሪያችን የዘላለም አምላክ ነው። እርሱ የዘላለም መታመኛችን ነው። ሃሌሉያ። ርስታችን እርሱ እግዚአብሔር ስለሆነ፣ ሃሌሉያ። የማይተኛ፣ የማያንቀላፋ፣ ሁልጊዜ ለሕዝቡ የሚተጋ፣ ስሙ ማን የሚባል፣ የሰራዊት ጌታ የሚባል ድንቅ የሆነ ጌታ እሱ በሰማይ ላይ አለ። ሃሌሉያ። አንፈራም እንድትል የሚያደርግ፣ ልብን bold የሚያደርገው የክርስቶስ የእግዚአብሔር መንፈስ በውስጣችን ሲሞላ ነው። ሃሌሉያ። ለዚህ ነው ፊታችን እያበራ የሚሄደው። ሌላ ምንም ሚስጥር የለንም። ስለዚህ እነዚህ በእምነታቸው ምክንያት ተበታትነው በስደት ያሉ አማኞች የሚገርም ርስት ተዘጋጅቶላቸዋል። ኢየሱስ ክርስቶስ ከሙታን የመነሳቱና በእግዚአብሔር ምሕረት ዳግመኛ የመወለዳቸው ውጤት ይሄ ነው። ይሄንን exercise እያደረጉ ነው እነዚህ ሰዎች። የሚገርም ነው። ይሄንን ህይወት እየኖራችሁ ነው የሚላቸው። አይገርምም? He was very admired። በጣም ይደነቅባቸዋል። የመጨረሻውን ነገር ተናግሬ ጨርሳለሁ። ሶስተኛው በእግዚአብሔር ኃይል መጠበቅ፣ the power of God። እስቲ በእግዚአብሔር ኃይል በሉ። ምን መሆን? መጠበቅ። ሶስተኛው ዳግመኛ በመወለድ ያገኘነው ትልቁ ሀብታችን የገባን በእግዚአብሔር ኃይል secured ነን። እናንተ ይላቸዋል። ስለ ርስት ከጨረሰ በኋላ፣ አሳጥሬ ነው የተናገርኩ። ከጨረሰ በኋላ በእግዚአብሔር ኃይል ተጠብቃችኋል ይላቸዋል። ለምን ብትሉ ለመዳን ይላቸዋል። Why? For salvation። አይገርምም? ይገርማል በሉ እስቲ። ለመዳን ይላቸዋል። ለካስ ለመዳን እኛ በእግዚአብሔር ኃይል secured ነን። Protection ኑ እኮ የሚገርም ነው። አይገባንም አለ ብዙ። እኔ አሁን ከገባኝ ይልቅ ያልገባኝ ብዙ ነገር አለ የእግዚአብሔር ሀሳብ። ግን በየትኛውም መንገድ ይሁን በእግዚአብሔር power secured ነን። For salvation፣ ለመዳን። አልዳንም እንዴ? ድነናል በሉ እስቲ። የሚጠራጠር ሰው አለ? አሁን እንጸልይለታለን ካለ። እኔ አልገባኝም እስካሁን ድረስ የሚል እጁን ያንሳ። ምንም ችግር የለውም። እንጸልያለን። አሁን ወንጌላዊም ይሁን ሐዋርያም ይሁን በእውነት ሳይገባቸው የሆኑ ሰዎች አሏ። ዘማሪም ካለ ሌላም ካለ ይምጣ፣ እንጸልያለን። ኢየሱስ ክርስቶስ በሕይወቱ ይገናኘዋል። ያደነጋገረን በዚህ ዘመን ሰዎች ሳይገባቸው ስማቸው ብዙ ነው። ክርስቶስን ከማሳየት ይልቅ የሚያሳዩን አገልግሎታቸውን ነው። አገልግሎታቸውን፣ ቢዝነሳቸውን ነው የሚያሳዩን። ወገኖቼ ልንገራችሁ አንድ ነገር።
ጌታ ፊት ጊዜያችሁን አሳልፉ። እኔ በዚህ ዘመን ያለው ክርስቲያን ይገርመኛል። 1 ሰዓት አይበቃውም ቴሌቪዥን ስር፣ 2 ሰዓት፣ 3 ሰዓት አይጸልይም። ግን መጽሐፍ ቅዱስ ማንበብ የለም። ህይወታችንን አመንምኖ እየጨረሰው ነው። የእነሱም ቢዝነስ እያየን ወገኖቼ፣ ወደ እግዚአብሔር ቃል እንመለስ። ወደ ጸሎት፣ ወደ አምላካችን ፊት እንመለስ። እሱ ያድነናልና ይላል መጽሐፍ ቅዱስ። በመዝሙር ብቻ መሻገር ያለ ይመስለዋል ሰው አንዳንዱ። ስብከት በማዳመጥ ብቻ life is busy ብላችሁ ልትሉ ትችላላችሁ በልባችሁ። ለሁሉም ጊዜ ያለው መጽሐፍ ቅዱስ እንደሚናገር። እኔ እኮ busy ነኝ፣ ጠቅላላ ሰው ሁሉ busy ነው ይላል። እንዴ፣ ለምንድን ነው ማንጸልየው? አንዱ busy ሊያረገን የሚገባው ጸሎት ነው መሆን ያለበት ወገኖቼ። አንዱ busy ሊያረገን የሚገባ የእግዚአብሔር ቃል ነው ወገኖቼ። አሜን አትሉም? ለእግዚአብሔር ቃል ጊዜ ይኑረን፣ ለጸሎት ጊዜ ይኑረን። አዋጅ አዋጅ ነው የምናገረው ዛሬ። እዛ ጋር ፈውስ አለ። ያን ጊዜ ያ ብርሃን ይበራልናል ወገኖቼ። ስለዚህ ድነናል። ደህንነታችንም ደግሞ በእግዚአብሔር power secured የሆነ ደህንነት ነው ወገኖቼ። ወገኖቼ፣ ስለ መዳን አንድ ነገር ተናግሬ ወደ መጨረሻ እሄዳለሁ። አዲስ ኪዳን ደህንነታችንን በሶስት ይከፍለዋል። ድነናል፣ በየቀኑም ደግሞ እንድናለን። ደግሞም የመጨረሻ መዳን ደግሞ አለ፣ glorification የሚባለው። ድነናል አልዳንም? በኢየሱስ ክርስቶስ ድኛለሁ በሉ እስቲ። መጽሐፍ ቅዱስ የአፍህን ፍሬ ትበላለህ ይላልና በኢየሱስ ክርስቶስ ድኛለሁ በሉ እስቲ። ሃሌሉያ፣ ሃሌሉያ። ምንም ያልተጨመረበት፣ በግ ያልታረደበት፣ መስዋዕት ያልተከፈለበት የኢየሱስ ክርስቶስ ደም በመፍሰሱ ብቻ፣ እሱ ስለ እኔ በመንጠልጠሉ ብቻ ደህንነትን አግኝቻለሁ። ሃሌሉያ። ማንም ማንም እድል ፈንታ የሌለበት የጌታ ኢየሱስ ክርስቶስ ኃይል ብቻ ያደረገው positional ደህንነት ድነናል ወገኖች። ግን በየቀኑ ደህንነታችንን እንፈጽማለን። በመንቀጥቀጥና በፍርሃት ምን አድርጉ? መዳናችሁ ምን አድርጉት? ፈጽሙት። እስቲ ፈጽሙ በሉ። Yeah, daily፣ በየቀኑ። መጽሐፍ ቅዱስ ነው እንደዛ የሚናገረው። Right ኡ አለኝ እኔ ለመናገር ይሄንን መጽሐፍ ቅዱስ ይፈቅድልኛል። በየቀኑ አሁንም አለሁ በመንግስቱ፣ አሁንም አለሁ በመንግስቱ። እየነዳሁም እሱን ነው የማስበው እኔ ወገኖቼ፣ እየሰራሁም እሱን ነው የማስበው፣ እያገለገልኩም እሱን ነው የማስበው። ክብር ለማን ይሁን? ለማን ይሁን? ስለዚህ ደህንነታችን ያለፈ መዳን አለ፣ ዛሬ አለ፣ ደግሞ የመጨረሻ አለ፣ glorification የሚባል። ያኛው ሁለተኛው sanctification ይባላል፣ መቀደስ። መጽሐፍ ቅዱስ ሲናገር ጌታን ክርስቶስን በልባችሁ ምን አድርጉት? እስቲ ቀድሱት በሉ። እሱ በየቀኑ የምናደርገው ነው። በየቀኑ ለካ በየቀኑ ህይወታችንን እየቀደስን እንኖራለን። ቃሉን ሳነብ ህይወቴን እየቀደስኩት ነው። ስጸልይ ህይወቴን እየቀደስኩት ነው ወገኖቼ። ሳመልክ እየተቀደስኩ ነው። ቅድስና በየቀኑ እየጨመረ ይሄዳል። በየቀኑ፣ በሌላ ቋንቋ እግዚአብሔርን መፍራት በየቀኑ እየጨመረ ይሄዳል። በሌላ ቋንቋ እግዚአብሔርን ማወቅ እየጨመረ ይሄዳል። ለቃሉ ያለኝ እውቀት በየቀኑ እየጨመረ ይሄዳል። አምልኮ ህይወቴ ነው ወገኖቼ። የመጨረሻው glorification የሚባለው ክርስቶስ ኢየሱስ ተመልሶ ይመጣል። ሃሌሉያ። ያን ጊዜ መጨረሻው ይሆናል፣ ደህንነታችን የሚጠቃለልበት። ለዚህ ነው ጳውሎስ አንደኛ ቆሮንቶስ 15:50 ላይ ምን ይላል? ሞት ሆይ መውጊያህ የታል? ሲኦል ሆይ ድል መንሳትህ የታል? የሞት መውጊያ ኃጢአት ነው፣ የኃጢአትም ኃይል ሕግ ነው። ነገር ግን በጌታችን በኢየሱስ ክርስቶስ ድል መንሳትን ለሚሰጠን ለአምላካችን ምን ይሁን? ክብር ይሁን። አሜን። ክብር ይሁን። እስቲ ድገሙት። ክብር ይሁን። ሞት ሆይ በሉ እስቲ፣ መውጊያ የት አለ? ሲኦል ሆይ ድል መንሳት የት አለ? ነገር ግን በጌታችን በኢየሱስ ክርስቶስ ድል መንሳትን ለሚሰጠኝ ለእግዚአብሔር ክብር ይሁን። ቆመን እንጸልያለን። ሃሌሉያ።
ሃሌሉያ! ለዚህ ጌታ ክብር ይገባዋል ወገኖቼ። ሞትን ድል ላደረገው፣ የትንሣኤን ጉልበት ይዞ በተነሳ፣ ደህንነታችንን ላረጋገጠልን ለአምላካችን ዛሬ ድነሻል፣ ዛሬ ድነሃል። ኢየሱስ ጌታ ነው። ይህን ኢየሱሴን ምን ላድርገው? ማን ልበለው? ምን ልስጠው? ክበር እንዳልለው ከብሯል፣ ንገስ እንዳልለው ነግሷል፣ ልስጥ እንዳልለው ሁሉን ነገር አለ። ምድርና ሞላዋን የያዘ ጌታ ነው። ታዲያ ኢየሱሴ ምን ላደርግም? አሜን። ልስጥህ እንዳልለው ሁሉን ነገር አለ፣ ምድርና ሞላዋን የያዘ ጌታ ነው። ታዲያ ኢየሱሴን ምን ላደርግ? ታዲያ ኢየሱሴን፣ ይህን ኢየሱሴን አንድ ጊዜ ምን ላድርግ? ማን ልበለው? ምን ልስጥ? አሜን። ኢየሱስ ንገስ፣ ልስጥህ እንዳልለው ሁሉን ነገር ምድርና ሞላዋ የያዘ ጌታ ነው። ታዲያ ኢየሱሴን ምን ላድርግ? ታዲያ ኢየሱሴን ምን ላድርግ? እስቲ አንድ ጊዜ እንድገመው ወገኖቼ። አሜን። ምን ላድርግ? ማን ልበለው? ምን ልስጥ? አሜን። ክበር እንዳልለው ከብሯል፣ ንገስ እንዳልለው ነግሷል፣ ልስጥ እንዳልለው ሁሉን ነገር አለ። ምድርና ሞላዋ። አሜን። የያዘ ጌታ ነው። ታዲያ ኢየሱሴ። ሃሌሉያ! ኢየሱስ፣ ኢየሱስ የኔ ጌታ፣ ኢየሱስ የኔ ጌታ፣ በዚህ ጉባኤ በክብር ተመላለስ የኔ ጌታ፣ በክብር በኃይል ተመላለስ፣ በክብር በኃይል ተመላለስ፣ በፈውስ ተመላለስ፣ በፈውስ ተመላለስ። ፈውስ፣ ህዝብን ፈውስ የኔ ጌታ። ደዌ ይራገፍ፣ ደዌ ይራገፍ፣ ደዌ ይራገፍ። ቀንበር ይሰበር፣ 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 ይሰበር። ወገኖቼ፣ የሚሰባበር ነገር አለ ከሰዎች ህይወት ውስጥ በዚህ ሰዓት የሚሰባበር ነገር አለ። የሚራገፍ ነገር አለ። ሃሌሉያ! የሚራገፍ ነገር፣ የሚፈርስ ነገር፣ የሚፈረካከስ ነገር በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም በስልጣን እጸልያለሁ። በስልጣን እጸልያለሁ። በኢየሱስ ስም በቀን የምታሳድድ፣ በሌሊት የምታሳድድ አንተ ዘንዶ በኢየሱስ ስም፣ በኢየሱስ ስም። እስቲ ትንሽ ደቂቃ ልጸልይላችኋለሁ። በቀንም በሌሊትም ስደት ያለባችሁ፣ በህይወታችሁ እረፍት የሌላችሁ ሰዎች ራሳችሁ ላይ እጆቻችሁን ጫኑ። ውስጣችሁ ሰላም የሌለው በቀን በሌሊት እግዚአብሔር አሁን ይሰብራል፣ ይሰብራል። ሃሌሉያ! በኢየሱስ ስም ይሰብራል፣ ይሰብራል፣ ይሰብራል። በኢየሱስ ስም የትንሣኤ ጌታ በሆነው፣ ዘላለም ነዋሪ በሆነው፣ በሰማይ በምድር ሙሉ በስልጣን ባለው በጌታዬ በመድኃኒቴ አምላክ ስም እቃወማለሁ። በኢየሱስ ስም ስልጣን አእምሮን ሁሉ የገዛ፣ ሐሳብን ሁሉ የገዛ በኢየሱስ ስም ውደቅ፣ ውደቅ በጌታ በኢየሱስ ስም። ውደቅ በጌታ በኢየሱስ ስም። ውደቅ በጌታ በኢየሱስ ስም። ደስ ያላችሁ ሰዎች አላችሁ፣ እግዚአብሔርን አመስግኑት እስቲ። ደስ ያላችሁ ሰዎች አሜን። ሃሌሉያ፣ ሃሌሉያ።